በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ፣ ሳይንስ ደረሰልን ተነሱ።
በሳይንስ ጥናቶች ላይ የተደገፈ የአስትሮኖሚ ታሪኮችን የሚዳስሰው ተከታታይ ፕሮግራም ለዛሬ ያዘጋጀነውን ይዘን ቀርበናል።
ጨረቃ ድረስ መሄድን ሞከረ ሰው ተመራመረ።
ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅደም አብሬያችሁ ቆያለሁ። አብራችሁን ሁኑ።
የመዝናኛና የመረጃ ፕሮግራም።
የተከበራችሁ አድማጮች፣ አስደማሚ የሳይንስ ጥናታዊ ታሪኮችን አስመልክተን የምናካፍላችሁ ካለፈው ሳምንት የቀጠለውን ዝግጅት ይዘን ቀርበናል። በ1940 ኢድጋር ካይስ የተባለው አሜሪካዊ ትንቢት ተናጋሪ ማለት ነው፣ በ1968 ወይም በ1969 አትላንቲስ ከአትላንቲክ ውቅያኖስ በላይ ይታያል ብሎ ነበር። በካይስ ትንቢት መሰረት እሱ ከተናገረ ከ28 ዓመታት በኋላ ግዙፍ አለቶች ከውቅያኖሱ በላይ 2 ጫማ ከፍታ አግጠው ወጡ። ከዚህ በኋላ አያሌ ጠቢባን ከመሬት በላይና ከውቅያኖስ ውስጥ ዘልቀው በመግባት ምርምራቸውን ማጧጧፍ ቀጠሉ። በዚህ ምርምር መሰረት በውቅያኖሱ ወለል ላይ የመንገዶች፣ የህንፃዎችና የሌሎችም የከተማ ምልክቶች በሚገባ ተስተዋሉ። ከዚህ ግኝት በኋላ ጥቂት ተመራማሪዎች የአትላንቲስን የዘመኑ ስልጣኔ ዛሬ በምድር ላይ ከምናየው በእጅጉ የላቀ እንደነበረ ገምተዋል። ይህንን አህጉር አትላንቲክ ውቅያኖስ ውስጥ ያሰመጠው የኒውክለር ፍንዳታ እንደሆነም ተመራማሪዎቹ ለማስረዳት ሞክረዋል። ከዚህ የኒውክለር ፍንዳታ አደጋ ያመለጡት ሰዎች የዛሬዎቹ UFO አብራሪዎች መሆናቸውን በመግለጽ አትላንቲስ ዛሬም ከውቅያኖስ በታች የሚገኝ ሞቅ ያለ ከተማ እንደሆነና በዩፎዎች መናኸሪያነት እንደሚያገለግልም ጠቢባን ይገልጻሉ። በሁለተኛ ደረጃ በዩፎዎች መናኸሪያነት የሚጠቀሰው ስፍራ ቤርሙዳ ትራያንግል እየተባለ የሚጠራውና ከሰሜን አሜሪካ ዝቅ ብሎ በአትላንቲክ ውቅያኖስ ውስጥ የሚገኘው የውሃ ክልል ነው። በዚህ ስፍራ በመቶ የሚቆጠሩ መርከቦችና አውሮፕላኖች የውሃ ሽታ ሆነው ቀርተዋል። በሺህ የሚቆጠሩ ሰብአዊ ሕይወት ባልታወቀ ምክንያት ተቀስፏል። ቤርሙዳ ሌላም አያሌ ስያሜዎች አሉት። የዲያብሎስ ትሪያንግል፣ የአትላንቲክ መካነ መቃብር፣ የሁድ ባህር፣ የሞት ቀጠና፣ የሰቆቃ መድበልና በመሳሰሉት ሌሎች አያሌ ስያሜዎች የሚታወቅና በዓለም ላይ የገነነ ሰው በላ አምባ ነው። የዚህ የቤርሙዳ ወንድም ከጃፓን ደቡባዊ ምስራቅም ይገኛል። መጠሪያ ስሙም Devil's Sea ወይም የዲያብሎስ ባህር የተሰኘ ነው። ቤርሙዳ ይሄዱበታል እንጂ አይመለሱበትም፣ ይገቡበታል እንጂ አይወጡበትም። በርከት ያሉ መርከቦች እዚህ ቦታ ሲደርሱ በቅድሚያ የኮምፓስ ብልሽት ይገጥማቸዋል። በጉም መሰል ውሃ አካባቢው ተሸፍኖባቸው አቅጣጫቸውን ለማወቅ የሚደናገሩ ሞልተዋል። የሚያስደንቀው ነገር እዚህ ቦታ ደርሰው ለወሬ ነጋሪ ያህል ከታጡት ሰዎች አንዳቸውም የባህር አደጋ ጥሪ ለማድረግ እንኳን ጊዜ አልነበራቸውም። ሁሉም ለምልክት ያህል እንኳን አንዲት ማስረጃ ሳይተውና ምን እንደዋጣቸው ሳይታወቅ ቤርሙዳ ውስጥ ቀርተዋል። በዚህም ሳቢያ የቤርሙዳ ሚስጥር የሚከታተሉ በርካታ ጠበብት የተለያዩ መደምደሚያ ላይ ደርሰዋል። ከተሰጡት አያሌ ምክንያቶች ጎላ ብሎ የሚሰማው ግን ያው የዩፎዎች የውንብድና ታሪክ ነው። ቤርሙዳ ውስጥ ዩፎዎች ሲገቡና ሲወጡ በርከት ላለ ጊዜ ታይተዋል። አትላንቲስም በዚሁ አካባቢ የሚገኝ ስለሆነ ምናልባት እነዚህ የከፍተኛ ስልጣኔ ባለቤቶች ልክ እንደ መብራት ማብሪያና ማጥፊያ በሆነ ነገር የባህር ማዕበል የሚያስነሱበትና የሚያስወግዱበት መሳሪያ ሳይኖራቸው እንዳልቀረና መርከቦችን ወደ ባህር የሚያሰምጡበት፣ አውሮፕላኖችን ከሰማይ የሚቀልቡበት ቴክኖሎጂ እንዳላቸው ዩፎሎጂስቶች ገምተዋል። ቀደም ባሉት ታሪኮች እንደገለጽነው አምስቱ አውሮፕላኖችና 15ቱ አብራሪዎች ድምጻቸው የጠፋው እዚሁ ቤርሙዳ ውስጥ ነው።
On December 5th, 1945, a squadron of 5 Avenger torpedo bombers with 14 experienced crew members flew out of Fort Lauderdale Naval Air Station in Florida. It was a short routine flight. Each plane had a full load of fuel, and weather conditions were excellent. But something strange happened. The flight leader called in and reported not having any sense of direction. Air control then ordered the squadron to head due west. The leader, with alarm in his voice, then said, "We don't know which way is west. Everything is wrong, strange. We can't be sure of any direction. Even the ocean doesn't look as it should." He then stated that weird, unidentified aircraft were closing in on them. His radio went dead. All 5 planes disappeared without leaving a trace.
ኢትዮጵያዊ የመዝናኛና የመረጃ ፕሮግራም።
ሶስተኛው የዩፎዎች መናኸሪያ እንደሆነ የሚገመተው ማርስ የተባለው ከፀሐይ በአራተኛ ደረጃ የሚገኘው ፕላኔት ነው። ዌልስ የተባሉት አሜሪካዊ ደራሲ የዓለማት ጦርነት በሚል ርዕስ ለህትመት ያበቁት የሳይንስ ልብ ወለድ መጽሐፍ በ1938 በሬዲዮ ለአሜሪካን ሕዝብ በተላለፈበት ወቅት ያሳደረው ሽብር ከፍተኛ ነበር። በወቅቱ ሕዝቡ ከማርስ ላይ የሚነሳው ሰራዊት ምድርን በመውረር ጥፋት ያስከትላል የሚል ስጋት ነበረው። ቀጥሎም በ1947 ኬኒዝ አርሎንድ ዋሽንግተን አካባቢ በሬይነር ተራራ ላይ አንድ ዩፎ ከተመለከተ በኋላ ባደረገው ምርምር የዩፎዎች መናኸሪያ ማርስ እንደሆነ ጠቁሞ ነበር። አርሎንድ ይህንን ሐሳቡን ለማጠናከር ማርስ ከመሬት ጋር ትይዩ በምትሆንበት ጊዜ የዩፎዎች በረራ በርከት ብሎ እንደሚታይ በማስረጃነት ጠቅሷል። ምንም እንኳን የአርሎንድን አስተያየት የሚያፈርስ ሐሳብ በሌላ ጠቢብ ተነግሮ ለተወሰነ ወቅት የማርስና የዩፎዎች ወዳጅነት ለጥቂት ጊዜ ተረስቶ ቢቆይም ሌሎች የአርሎንድ ጥቆማ አጠናካሪዎች ተነስተው የማርስ የዩፎ አስተናጋጅነት ዜና እንዲያንሰራራም አድርገዋል። እንደ ሩዝ ኖርማን ያሉ በርከት ያሉ ተጠላፊዎችም ወደ ማርስ መወሰዳቸውንና ከየብስ በታች በተቆፈረ ቦታ ውስጥ ጉብኝት ማድረጋቸውን መስክረዋል። በሌላ በኩል የሶቪየት ህብረትና የአሜሪካ መንኮራኩሮች የረባ ነገር ማርስ ላይ ሳያገኙ መቅረታቸው ደግሞ ነገሩን ይበልጥ አወሳስቦታል።
Has there ever been life on Mars? It's a question that has challenged scientists since the 1890s. The eccentric and wealthy Percival Lowell pointed his powerful telescopes at the red planet and claimed to see man-made canals. A flood of alien fantasy followed and persisted into the 1970s.
በተለይ በ1976 ቫይኪንግ 1 እና ቫይኪንግ 2 የተባሉት የአሜሪካ መንኮራኩሮች ማርስ ላይ ያረፉ ቢሆንም እስካሁን ግዙፍ ተንቀሳቃሽ አካል በማርስ ላይ አልታየም። የተለያዩ መንኮራኩሮች ፍተሻ እንደቀጠለ ቢሆንም የህይወት መኖርን ጥርጣሬ እንደገና እንዲያንሰራራ አድርጓል።
The Viking 1 and 2 spacecrafts landed on Mars in the late 60s and early 70s in pursuit of evidence that life had once existed here. Viking images provided the first glimpses of what looked like riverbanks. Tall mountains loomed higher than Everest on a planet a third the size of Earth, and polar ice caps locked up oceans of water. But Viking's probes proved only that Mars is a cold world ravaged by violent dust storms. Questions remained. Did the spacecrafts miss vital clues to a past some 4 billion years old?
ከፀሐይ ሁለተኛዋ ፕላኔት ቬኑስም እነዚህኑ ዩፎዎች እንደምታስተናግድ የተሰነዘሩ አስተያየቶች እንደ ጆን ላንግዶን ዋትስ የመሳሰሉ በርካታ ግለሰቦች በዩፎ አብራሪዎች ግብዣ ወደ ቬኑስ መሄዳቸውን ገልጸዋል። በተለይም ዋትስ ይህንኑ የምስክርነት ቃሉን ጉብኝቱን አስመልክቶ ባሳተመው መጽሐፍ ውስጥ በዝርዝር አስፍሮታል። የዚህ ሐሳብ ተቃዋሚዎች ደግሞ በቬኑስ ላይ የአየሩ ሙቀት እስከ 900 ዲግሪ ፋራናይት ስለሚደርስ የሰብአዊው ፍጡር የቬኑስ ጉብኝት በእጅጉ የማይታመን ነው ባይ ናቸው።
But the Venus Express space probe is setting off alarms. It's telling us these dazzling clouds, they're made of deadly sulfuric acid. The atmosphere is choking with carbon dioxide. Never expected this. Venus is one angry goddess. The air is noxious, the pressure unbearable.
And it's hot, approaching 900 degrees. Corroded, suffocated, crushed, and baked. Nothing can survive here.
ለማንኛውም ከምድር ውጪ ሕይወት አለ የሚለው ጉዳይ ወይንም በራሪ አካሎች አሉ የሉም፣ የት ነው የሚኖሩት፣ ከየት ነው የሚመጡት፣ ምንድን ነው የሚፈልጉት፣ የመሳሰሉት እንደዚህ አይነት ነገሮች አሁንም በሳይንስ ጥናት እየተደረገባቸው ከሚገኙ ጉዳዮች ውስጥ በዋነኛነት የሚጠቀስ ነው። ለማንኛውም በተከታይ ፕሮግራም ደግሞ ከዚህ ጋር የተገናኙ ሌሎችንም ሀሳቦችን፣ ጉዳዮችን ይዘን መልሰን እንገናኛለን።
ኢትዮጵያዊ።
የመዝናኛና የመረጃ ፕሮግራም።